አሁን እኛ ምን አደረጉ? የኛ አባሎች በመሃላችን ደህንነቶች ካሉ ወይም ደግሞ ጆሮ ጠቢዎች ይውጡ አሉ። እኛ ግን የምናውቃቸው እያዩን እያየናቸው ያሉ ሰዎች እዚህ አሉ። እንቅፋት የሆኑት ሰዎች እነሱ ናቸው። እንዴት ነው ቅዱስ ሲኖዶስ ቤተክርስቲያን ቅዱስ ሲኖዶስ አባል እንዴት ነው ሸራተን ሄዶ ጉባኤ የሚያደርገው፣ ስብሰባ የሚያደርገው? አባቶቻችን እኮ ሰማዕትነት አይምልጥ ብለው ነው ከየሀገር ተጠራርተው ሁሉንም ፊት ለፊት ሲጋፈጡ የነበሩት። ዮዲት ጉዲት አልፋለች። ግራኝ መሐመድ አልፏል። አዳነች አቤቤ ነገ ታልፋለች። የማያልፍ ታሪክ ስሩልን አባቶቻችን። ይሄንን ወኔ ያገኘነው ከእናንተ ነው። እኛ የእናንተ ልጆች ነን። ስለዚህ ለሰማዕትነት ነው የተሰባሰብነው። ሰማዕትነታችን ግን ዋጋ ያለው ሰማዕትነት እንዲሆን አድርጉልን። እኛ አንፈራም። እስከ ቀራንዮ ነው የምንሄደው። የሚደረጉበትን ጫና ሁሉን ነገር እንረዳለን። ቅዱስነቶ በሚሉን ነገር ሁሉ ከጎኖት ነን። ጁንታ እየተባሉ ከየቤተ ክርስቲያናችን የሚወዱ የሚባረሩ አባቶቻችንም ምንም ይሁን ምንም አሃዱ አብ ብለው የሚቀድሱ አባቶቻችን ናቸው። ቅድስት ቤተ ክርስቲያን ዘር የላትም። ዘር የመጣው አሁን ነው። እነሱም ላይ የምታደርጉትን ነገር አድርጉ። በተረፈ የምታደርጉት ነገር ሁሉ በሚስጥር እንዳሁን አሳውቁን። እንመናችሁ። እምነት አንጣ በእናንተ፣ አንከፋፈል። አንድ ሆነን የመጣ ነው። ድጋሚ ደግሞ መንጋው ይመታ። እረኛ ከሌለን ወዴት እንሄዳለን እኛ? ስለዚህ መነሻችን መድረሻችንም እናንተ ናችሁ። አቅጣጫ ሲይዙን ይህንን ኃይል፣ ይህንን ወጣት ኃይል በኢኮኖሚ ደግፉት። ኢኮኖሚውን እንድንቆጣጠር አድርጉን። ፖለቲካው ላይ እንድንገባ አድርጉልን። በተረፈ የማዘናጊያ ስራ የሚሰሩን በየመሃላችን ያሉን የቤተ ክርስቲያን አባላቶችን እናንተ የምትወስዱበትን እርምጃ ውሰዱ። ፀሐይ ሻጠልቅም ፕሮግራም ላይ ስም እጠራለሁ። ዳንኤል ክብረት ምን ብሎ ተናግሯል? እኛ ስለተቃጠለው ቤተክርስቲያን ነው ስብሰባው። እኛ ከዚህ በፊት አባቶቻችን ቤተክርስቲያን ሰርተው ነበር። እኛ ግን የቤተክርስቲያን የመስራት እድል አላገኘንም። አሁን ግን የተቃጠሉትን የማደስ እድል አግኝተናል። ስለዚህ ደስ ይበላችኋል። ደስ አይለኝም። ቤተክርስቲያን ማደስ አልፈልግም። ቤተክርስቲያን አዲስ መስራት እንጂ ቤተክርስቲያን ሲቃጠል ስንጠግን